አድዋ ዛሬም ትላንትም ነገም ነው። ዛሬ ደግሞ የአድዋ ድል የመታሰቢያ በዓልን ምክንያት በማድረግ በተባበሩት አረብ ኤሚሬቶች ዱባይ ኤክስፖ 2020 የኢትዮጵያ ቀን በደማቅ ሊከበር ነው። ዛሬ ምን አይነት ፕሮግራሞች አሉ? ስለ ኢትዮጵያስ ምን ይባላል? እዚህ ያሉ ታዳሚዎችስ ምን አስተያየት አላቸው የሚለውን ለእናንተ ልናቀርብ ነው።
Happy Adwa Victory, Happy
National Day.
Happy Adwa Victory, Happy National Day.
መልካም የአድዋ የድል መታሰቢያ ቀን እንዲሁም ደግሞ መልካም የኢትዮጵያ ብሔራዊ ቀን ወይም ደግሞ የኢትዮጵያ ቀን በዚህ የሚከበረው መልካም እንዲሆን ምኞታቸውን ገልጸውልናል። ዛሬ እንግዲህ የኢትዮጵያ ቀን በዱባይ ኤክስፖ 2020 እየተከበረ ነው የሚገኘው። ወደ ክብረ በዓሉ ከመሄዳችን በፊት ግን የኢትዮጵያ እልፍኝ የት ይገኛል የሚለው ለእናንተ ለተመልካቾች ለማሳየት ያክል የኢትዮጵያ እልፍኝ የሚገኘው ከኤክስፖ መግቢያ ብዙ ሳይርቅ ነው። መግቢያችን ላይ እንግዲህ የዚህ ኤክስፖ የቀጥታ ስርጭት የሚተላለፍበት የሚዲያው group ነው የሚገኘው። ከዛ ቀጥሎ የኢትዮጵያ እልፍኝ ነው የሚገኘው ማለት ነው። በዙሪያውም እንግዲህ የሞሮኮ፣ የግብጽና የተባበሩት አረብ ኤሚሬቶችም እልፍኝ የሚገኘው እዚሁ የኢትዮጵያ እልፍኝ ባለበት አካባቢ ነው። ሀገራት እልፍኞቹን ሲገነቡ ብዙ ሀገራት ራሳቸው ናቸው የገነቡት። የኢትዮጵያንና የጥቂት ሀገራትን ጨምሮ የገነቡት የተባበሩት አረብ ኤሚሬቶች ናቸው። በዚህም እንግዲህ የተባበሩት አረብ ኤሚሬቶች ለኢትዮጵያ ትልቅ ዋጋ ያለው ስራ እንደሰሩ ይታመናል። በዚህም እንግዲህ ዛሬ የኢትዮጵያ ቀን እየተከበረ ነው የሚገኘው። በተባበሩት አረብ ኤሚሬቶች ያሉ ኢትዮጵያውያን ይህን በዓል ለማክበር በቦታ ተገኝተዋል። የእነሱን ስሜትና አጠቃላይ የበዓሉ ድባብ ምን ይመስላል የሚለውን ወደ ውስጥ ገብተን እንመለከታለን። አብራችሁን ቆዩ። በዚህ በዱባይ ኤክስፖ ሀገራት ለሌሎች እያሳዩ የሚገኙት የንግድና ኢንቨስትመንት አማራጭ ወይም እድሎችን ብቻ አይደለም። በሀገራቸው ውስጥ ያሉ ባህሎችን፣ ቅርሶችንና የእነሱን እሴት ነው እያወጡ እያሳዩ የሚገኙት። ከነዚህም ውስጥ አንዱ እንግዲህ የተለያዩ ባህላዊ እንቅስቃሴዎች ናቸው፣ ዳንሶች ናቸው። በዚህም በነበረን ቆይታ እንግዲህ ሀገራት ሌሎች እንዲያዩላቸው የሚፈልጓቸውን ውዝዋዜዎችም ሲያስመለክቱ ቆይተዋል። ዛሬ ደግሞ የኢትዮጵያ ቀን ነው። የኢትዮጵያ ቀን ደግሞ በትልቅ ታሪካዊ ቀን ላይ ነው እየተከበረ የሚገኘው። በዱባይ የአድዋ ድል የመታሰቢያ ቀን እየተከበረ ነው የሚገኘው። የዚህ ቀን እንግዲህ ብዙ ትሩፋቶች አሉት፣ ብዙ እሴት አለው። ኢትዮጵያውያን አድዋን ሲያከብሩ የተለያዩ እንቅስቃሴዎች አሏቸው። ራሱ ድሉ ያመጣው የራሱ የሆነ አለባበስና ፉከራዎችም አሏቸውና ኢትዮጵያውያን ይህን ባህል ሲያከብሩ ደግሞ በተለያዩ ፉከራዎች፣ ሽለላዎችና ኢትዮጵያዊነትን በሚገልጹ ጀግንነትን በሚገልጹ ሁኔታ ነበር ሲያከብሩ የነበረው። ወደ እሱ እናልፋለን። አብራችሁን ቆዩ።
የነገስታት ልጅ ያሾዬ የዛች ጣይቱ።
ዛሬ ለእኛ ትልቅ ቀን ነው። የአድዋ የ126ኛው የአድዋ ድል በዓል ቀን ነው። በዚሁ አጋጣሚ ለመላ ኢትዮጵያውያን፣ ከኢትዮጵያም ውጭ ላሉት፣ እዚህም ላሉት፣ ለዩናይትድ አረብ ኢማራት፣ አጠቃላይ ለኢትዮጵያን ልጆች እንኳን ለ126ኛው የአድዋ ድል በዓል ቀን እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
እጅግ በጣም ደስ ብሎናል። የሀገራችን ባንዲራ ከፍ ብሎ እንዲውለበለብ ለዓለም ደግሞ more እንደ ቀድሞ አባቶቻችን አሳይተናል። አሁን ላሉት generation በጣም ደስተኞች ነን።
በተቻለን አቅም ያው የሀገራችንን ስም በጥሩ መልኩ ለማስጠራት የበኩላችንን ነው እኛ ጥረት ያደረግነው። ማለት የዚህ ሀገር መንግስት ለእኛ ይህን ያህል እድል ሲሰጠን እኛ ደግሞ በራሳችን የሆነ ነገር አድርገን የሀገራችንን ስም በጥሩ ለመጻፍ ያው የተቻለንን አድርገናል ብለን እናስባለን።
የአፍሪካ ነጻነት የነጻነት አባቶች እንደሆነ ሁሉም ሰው እንዲያውቅልን ማየት ዛሬ ነገ ከነገ ወዲያ ብዙ ሰዎች እርግጠኛ ነኝ ይህንን ፕሮግራም አይተው ለምንድን ነው እንደዚህ ተሰበሰቡት ብለው ሲያስቡ የእኛም ክብር ይጨምራል ብዬ አስባለሁ። በጣም ደስ ያለኝ።
ብዙ አውሮፓኖች እዚህ ያሉ ስለ ሀገራችን ሲሰሙ የነበሩት ነገር በርቀት እና እዚህ እኛ ኢትዮጵያኖች እንደዚህ ስናከብር ኢትዮጵያ ማንም እንደማያሸንፋት፣ ኢትዮጵያ ማንም እንደማያንበረክካት፣ ሁሉም ኢትዮጵያን ከተነካ ሁሉም አንድ ሆኖ እንደሚቆም ያሳየንበት ቀን ነው።
ኤክስፖ አሁን አንድ ወር ነው የቀረው ሊጠናቀቅ።
በቀሩት ቀናትም እንዲሁ ኢትዮጵያውያን መጥተው ይህን እልፍኝ እንዲጎበኙና ስለ ሀገራቸው መልካም ነገር፣ ሀገራቸውን መልካም ገጽታ የሚገነቡ ነገሮችን እንዲያስተዋውቁ፣ እንዲናገሩ፣ እንዲጽፉም መልእክት አስተላልፈዋል።